እኔ እኮ በጣም ቆየው እንደዚህ አይነት ነገር ካወራሁኝ እና ያው በጣም የምፈራው ቃል ነው by the way ይሄ ለማይረባ አእምሮ አሳልፎ ሰጣቸው የሚለው ቃል። Even እኔ ምን አስባለሁ፣ አንዳንዴ ንስሐ አለመግባትን በወደድን ቁጥርም ልክ እንደዚህ ነው የምንሆነው። ቤተክርስቲያን መሄድ ባቆምን ቁጥርም ልክ ኃጢአት ዛሬ ስትሰራው የሆነ እንትን ሊል ይችላል። ነገ ስትደግመው ስትደግመው ምናምን normal እየሆነብህ ይሄዳል ነው። ልክ እንደዛም ነው ይሄ አንድ የሆነ እንትን ይሄ አንድ የሆነ wrong የሆነ ነገር መጽሐፍ ቅዱሳዊ ነገር ስታወራ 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 የተደጋገመ የተደጋገመ ከዛ በቃ ውሃ ሲወስድ እያሳሳቀ ነው እንደሚባለው ማለት ነው። እና በተለይ የእግዚአብሔር ቃል ምናምን ሲሆን መጠንቀቅ ጥሩ ነው በጣም። ዝም ብሎ እንዳመጣለን እንትን ማለት ጥሩ አይደለም። እግዚአብሔርን አለመፍራት በጣም ዋጋ ያስከፍላል። By the way እግዚአብሔር
አንድ ሰው የኃጢአት ጥጉን ማየት ፈልጋለሁ ብሎኛልና እንደዛ ይመስለኛል። የኃጢአትን ጥግ ማየት ፈልጋለሁ። ምንድን ነው የኃጢአት ጥግ ብሎኛል አንድ ሰው፣ እንደዛ ይመስላል። አሁን የአንዳንድ ሰው
የኃጢአት ጥግ እኮ already ደርሶበታል እኮ። ምክንያቱም ኃጢአቱ በጣም normal ሆኖበት ምንድን ነው መጨረሻው ምናምን ማለት ከጀመረ already ጥግ ላይ ደርሷል።
በኃጢአት ሁላ አለመርካት ማለት ነው።
እኮ አይ የኃጢአት ጥጉን ያው እንደዛ ሰው ቢለኝ okay የኃጢአት ጥጉማ አንተ ነህ ነበር የምለው። ምክንያቱም አርጎት አርጎት በጣም normal ሆኖበት ምንድን ነው መጨረሻው ምናምን ቢለኝ በቃ ልክ እንዳንተ የሆነ መጨረሻው መቃጠል ነው። ግን ሰው በህይወት እያለ ግን ኃጢአትን መስራት normal ከሆነበት ከሁሉ ነገር ክህደት ደግሞ ይሄ ሰው ኃጢአት ይሰራላ፣ ዛሬም ትሰራለህ ነገም ስህተቱን እያወቅክ እንደ ክርስቲያን በንስሐ መመለስ ነው እንጂ ኃጢአቴ no no አይ ኃጢአትማ አይደለም እሱ ልክ ነው ማለት ደግሞ ሌላ ክህደት ውስጥ ነው የሚያስገባው። ልክ እንደ አሁን እሷ "No, that's wrong" ምናምን ብሎ ሰው comment ላይ ነገራት ምናምን፣ ከዛ ድጋሚ ቪዲዮ ስትሰራ "No, no, ሰው misunderstand አድርጎኛል" ምናምን ብላ ሰራች ማለት ነው። እና መሳሳት ሁሉም ሰው ይሳሳታል። ግን ደግሞ መሳሳትን ደግሞ ልክ ነው ብሎ ማሰብ ደግሞ ሌላ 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 ኃጢአት ነው፣ ሌላ እንትን ነው የሚያመጣው። ምክንያቱም ትዕቢት መዋረድን ታመጣለች። አንድ ሰው ስትገስጹት ምናምን አይ ልክ ነኝ ምናምን የሚል ሰው ከባድ ውድቀት ውስጥ ነው የሚገባው life ኡ ላይ። እኔም ያንን ነበር።
አዲስ ልምምድ እንትን ይሄ እግዚአብሔር ማለዳ ማለዳ አዲስ ነው፣ ግን በነበረን ነገር ነው የምንቀጥለው አይደል? ለምሳሌ እግዚአብሔር ቃል አያረጅም አይደል? Like ሙሴ ዘፍጥረት ላይ ያወራን ሀሳብ still this day እናወራዋለን። እዛ ሐዋርያት የጻፉልን የነገሩን ነገር still this day እናወራለን። Which is new አይደል? ይሄ even ዛሬ ማታ አንብበው ነው ነገ ስናነበው አዲስ ነው አይደል ቃሉ? ስለዚህ ያንኑ ይዘን እንመላለሳለን። በዚያ እየኖርን ሰማይ እናፍቃለን። ይልቁንም እኛ ይሄ በሃይማኖት መለወጥ ማደግ ውስጥ እግዚአብሔርን ወደ መምሰል ይሄ theosis ምንለው አለ አይደል? Deification ምንለው እግዚአብሔር ወደ መምሰል እናድግበታለን እንጂ አዲስ ልምምድ እኮ creativity ይሄ እኮ የ art ዓለም አይደለም። ሃይማኖት የ art ዓለም አይደለም። Art ውስጥ ነው like በአዲስ ነገር መምጣት ምናምን የሚባለው አይደል? አቤት ቀረጻው እንትኑ ምንድን ነው ሰው ክሊፑ ምናምን ተብሎ art ውስጥ like አዲስ ነገር ምናምን ይዞ መምጣት ሊቻል like አሪፍ ሊሆን ይችላል ምናምን viral ሊያስወጣ ምናምን ይችላል። እና ሃይማኖት ሲሆን ግን creativity አይጠይቅም እኮ አይደል? ማለት እንዴት አዲስ ነገር እየመጣ ተብሎ እንዴት ሰው ማለት በዚህ ርቀት ሄዶ ማለት ነው። Like እንዴት ነው የታሰበው? የሚታሰበው ራሱ እንዴት ነው? I don't know። እኔ በጣም ነው እንትን የሚለኝ፣ ከባድ ነው።
አይ እኔ እንደውም እንደዛ post ሲያደርጉ ምናምን እኛም እንደዛ ነው የምናስብ ይመስላቸው። እኔ እንደውም በእነሱ ቦታ ሆኜ ራሱ ማየት እፈልጋለሁ። ማለት wow ምናምን እንድንል ነበር የሚፈልጉት ወይስ እኔ አንዳንዴ social media ችን ላይ የምናጋራው ነገር ወይ ሰውን ያንጻል ወይ ሰውን ያጽናናል ወይ ደግሞ የሆነ ትምህርት ያስተምራል ምናምን ብለን ነው። አሁን አንድ የአስራ ምናምን ዓመት ልጅ፣ 19 20 ዓመት ልጅ ያንን ቪዲዮ አይታ ምንድን ነው የምትማረው? ከኢየሱስ ጋር date መውጣት ነው የምትማረው። ከዛ life ዋ ላይ የሆነ ነገር ሲከሰት ወይ የሆነ ነገር ሲመጣ no no አይ እግዚአብሔር ወይ ይሄማ ልክ አይደለም፣ wrong ነው፣ ተሳስተሃል፣ አንተ እኔ ነኝ ትክክል ምናምን ብላ እግዚአብሔርን እንድትገስጸው ነው የሚያስተምረው ወይስ ምንድን ነው ማስተላለፍ የሚፈልጉት ነገር ራሱ ምንድን ነው? እኔ በጣም ብዙ ጊዜ እናገራለሁ like if you follow someone ከዛ ሰው የሆነ ነገር ማግኘት አለብናል። ግን ብዙ ጊዜ ቲክቶክ ላይ ታችሁ ከሆነ ግን like በጣም weird የሆነ ነገር የሚያስተላልፉ ሰዎችን ነው appreciate የምናደርገው ወይ like የምናደርግላቸው ወይ በጣም ብዙ view እንዲያገኙ የምናደርገው። ከዛ በኋላ እነዛን ነገሮች የኛ ታናናሾች ያዩታል፣ ህፃናት ያዩታል። በተለይ አሁን ደግሞ ብዙ ሰዎች፣ ብዙ 7 ዓመት 8 ዓመት የሆኑ ሰዎች እንኳን ያያሉ። በቃ ስልክ ትሰጧቸዋላችሁ ያያሉ። እነዚህ ልጆች ምንድን ነው የሚማሩት? ምን አይነት ሃይማኖታዊ አስተምሮ ነው ጭንቅላታቸው ላይ upload እየተደረገ ያለው? ምክንያቱም አንድ ነገር እዚህ ሚዲያ ላይ ሲለቀቅ የሆነ perspective ወይ የሆነ እንትን ይኖረዋል፣ ምክንያት ይኖረዋል። እሱ ያሰበችበት someone እንደዚህ እንደዚህ ሊማር ይችላል። እኔ ሁሉንም ነገር ይሄ positively ም negatively ም እረዳለሁ እና negatively ስረዳው አንድ ነገር በጣም ስንጥቅጥቅ አድርጌ ከብዙ አይነት፣ ሴትም ስለሆንኩ ሊሆን ይችላል፣ ከብዙ አይነት angle ነው ማየው። እና ይሄ ነገር ለእኛ okay አይ she's wrong ምናምን ብለን ልናልፈው እንችላለን፣ ግን ሚዲያ ላይ ነው ያለነው። ሚዲያ በጣም ብዙ ሰዎች ይጠቀማሉ፣ ህፃናት ይጠቀማሉ፣ underage የሆኑ ሰዎች ይጠቀማሉ። እና እነዚህ ልጆች ምንድን ነው የሚማሩት ከሷ? First thing ይሄ ፌሚኒዝም ነኝ እያሉ ከሚያንቀሳቀሱት idea የራሱ የሆነ፣ በነገራችን ላይ እኔ ፌሚኒስት ሆኖ ጤነኛ ሰው አይቼ አላውቅም። በጣም ይቅርታ አድርጉልኝ እንደው ፌሚኒስቶች ካላችሁ፣ ፌሚኒዝምን የምታቀናቅኑ ሰዎች ካላችሁ እዚህ በጣም I'm sorry። እንደዚህ አይነት ነገርን የሚከተሉ ሰዎች እኔ አይምሯቸው በራሱ ትክክለኛን ነገር ያራምዳል ብዬ አላስብም። በጣም ብዙ ነገር ነው የሚያሳዩን፣ ብዙ ነገር ነው እያየን ያለ ነው። Even if ባለፈውም ጭምር እና አይምሯቸውም እኔ በትክክል ያስባል ብዬ አላምንም በእውነቱ እግዚአብሔርን። እና እሷም እያስተላለፈች የነበረው same time እንደዛ አይነት ነገር ነው። እና አሁን የኔ ታናሽ ልጄ ምናምን ወይ አምናት የለኝም፣ ግን ቢኖር ያ ልጅ አየው የእሷን ቪዲዮ ምናምን እና ከዛ በኋላ ህፃን ነው ምናምን ነገ ጠዋት ጸልይ ምናምን ስለው ምንድነው no አይ ካፌ ከ date አድርጌያለሁ ምናምን ቢለኝ አስቡት። እንደዚህ አይነት ምንፍቅና by the way በጣም ከትንሽ ነገር ነው የሚጀመረው። ከዛ እያደገ እያደገ ይሄድና የትውልድ ልብ ውስጥ ይገባል። ብዙ ሰው ውስጥ ይሄ እንደ ቀልድ የሚረጭ ነገር ሁሉ የራሱ effect አለው። ዝም ብሎ አይደለም እና ከምንሰማው መጠበቅ ጥሩ ነው። አንዳንዴ ልክ እነሱን no ልክ አይደሉም ምናምን ከማለት በላይ ይሄ social media ነው መርጠን የምናየው ነገር ነው። የማንፈልገውን ነገር እና እንደዚህ አይነት ደግሞ በጣም weird የሆነ ሀሳብ ሲመጣ ደግሞ at least ሪፖርት እንኳን ብናረግ እንደ ክርስቲያን፣ ምክንያቱም ይሄ በጣም ሪፖርት እንኳን ባናረግ view እንዳይኖረው ራሱ ማድረግ እንችላለን አይደል? ምክንያቱም እንደዚህ አይነት አስተሳሰብ ለትውልድ መርዝ ነው። በጣም I don't know እኔ ምን ብዬ እንደምገልጸው እግዚአብሔርን። ይሄ የኔ አስተሳሰብ ነው። ልሳሳት እችላለሁኝ፣ ግን personally ግን በቃ appreciate ባናረጋቸው ጥሩ ነው። እንደዚህ አይነት ሰዎች በጣም viral እንዲወጡ የምናደርገውም ሰዎች እንደዚህ አይነት ሰዎችን ስለሆነ።
ግን ምን ሲሉ እንደነበር ታውቂያለሽ? By the way ማለት clearly ነው የሚያወሩት በጣም በ confidence እና አላማችን target ኣችን ሴቶችን ከሃይማኖት እስራት ነፃ ማውጣት ነው ይላሉ። Which mean ልክ አሁን ያልነው ክፍል እኮ የለም by the way ለማይረባ አእምሮ ተላልፎ መሰጠት። ይሄ ሮሜ 1 ላይ ያለው ሀሳብ እኮ እሱ ነው አልኩ አይደል? ወንዶች ለባህሪያቸው የሚስማማውን አይደል ከወንዶች ከሴቶች ጋር መገናኘትን ትተው ይላል እኮ፣ እርስ በርሳቸው በፍትወት ወደቁ አይደል የሚለው። ከዛ ሴቶችም ከሴቶች ጋር ይልና so አእምሯቸው ተላልፎ መሰጠት እኮ ነው፣ ለሌላ ተላልፎ የመሰጠት ውጤት ነው። እና ምንም ሊያስተምር ምንም ሊነግር አይችልም ለማንም ምንም ነገር። ምናልባት የስህተት ሀሳብ ወይም ከእግዚአብሔር መንገድ ሊያወጣ ሰውን ከእግዚአብሔር ሀሳብ ሊቀንስ የሚችል ነገር ከመሆን ያለፈ ማለት ነው። እና ግን ያንን ምን ፈቀደው፣ ያንን ምን አመጣው ከተባለ እንትን የለም፣ ጥያቄ የለም። ከዛ ቅድም እንዳልኩሽ ግን ሁልጊዜም አሁን አምሳሌ ቲክቶክ ላይ የሚሰሩ ሰዎች ሊሆን ይችላል፣ ሌላ ሚዲያ ላይ content የሚባል ነገር አለ። Content creator ወይ ደግሞ like ከአዲስ ነገር create ማድረግ፣ በቃ አቤት እሱ የፈጠራ ችሎታ ይባላል እና ልክ አዲስ ነገር መፍጠር by the way በዚህ ልክ የደፈረ መናፍቅ እኮ አልሰማንም። በነገራችን ላይ በዚህ ልክ ደፍሮ እንደውም እንግዲህ በቅባት ነው ክርስቶስ የሆነው እንደዚህ ሆኖ ምናምን የሚል ክርክር የማንሳት እንጂ አሁን እንደዚህ ደፍሮ እንደዚህ አውርዶ የቆሎ ጓደኛ የሰፈር አብሮ አደግ ምናምን አድርጎ ለማሳየት የሞከረ እኮ መናፍቅም የለም። እና ትንሽ የነዚህ ለየት ይላል። ግን ይሄን ሁሉ እየወለደው ያለው ምን ነው ሲባለው ይሄ ምን ነበር ወፍ ዘራሽ ነው፣ ወፍ ዘራሽ፣ yeah፣ ወፍ ዘራሽ አይነት ነገር attitude ወይ ደግሞ የሃይማኖት ግንባታ በየቦታው ስለበዛ ነው። ግን like ሰው by the way ለምሳሌ ፌሚኒዝም በሉት ሌላም ሌላም፣ ፌሚኒዝም ለምሳሌ against the law of God ነው። መጽሐፍ ቅዱስ የነገረን ሴት ለባሏ ትገዛ አይደል የሚለው? ቤተክርስቲያን ለክርስቶስ እንደምትገዛ እንደዚሁ ሴት ለባሏ ትገዛ፣ ከዛ ባል ደግሞ ሚስቱን ይውደዳት። በነገራችን ላይ የሚከብደው አሁን ሰው ቢሰማ፣ እኔ አንዳንድ የሰርግ ፕሮግራሞች ላይ ያው እንትን ሳስተምር አነሳዋለሁ እና ሀሳቡ መገዛት ወይንስ መውደድ የቱ ይከብዳል? በነገራችን ላይ መውደድ ማለት real sense ማለት ነው እና በ real sense ኡ መውደድ ከባድ ነው ከመገዛት። መገዛት just obeying፣ ህግ ማክበር ወይ ደግሞ የሆነ ነገር submit ማድረግ ነው፣ admit ማድረግ ነው። መውደድ ውስጥ ግን እንትን ልክ ገደብ የለውም። ለዛ ነው ክርስቶስ ቤተክርስቲያን የፊት መጨማደድ ሳይኖርባት ቀድሶ አንጽቶ ለራሱ እንዲያኖራት አለ ቢለው፣ which mean ክርስቶስ ሙሉ ነገሩን አንዳች ሳይሰስት ነፍሱን የሰጠው ለማን? ለቤተክርስቲያን። አየሽ፣ ወንድ ነፍሱን ነው ለሴት ሊሰጥ የሚገባው፣ ወይ ደግሞ ባል ለሚስቱ ነፍሱን ነው የሚሰጠው። ምንም የሚሰስተው ነገር የለውም። ሙሉ ነገሩን ሊሰጥ የተገባ ነው። እና ይሄንን አሁን ቤተክርስቲያን ብድግ ብላ እንዴ እኔ ነኝ ራስ መሆን ያለብኝ፣ እንዴት ክርስቶስ ራስ ይሆናል አትልም እኮ ቤተክርስቲያን አትልም እንደሱ። ልክ እንደዚህ ይሄንን ስርዓት እግዚአብሔር ሰጠ። አሁን የደረጃ ብልጫ አለው ከተባለ የለም። እኔ by the way አሁን እንደው ሰው ቢችል ፌሚኒስቶች ትርጓሜ አንድምታችንን ቢያነቡት አይገርምሽም? ከዛሬ ብዙ ጊዜ ዓመት በፊት የእኛ ቤተክርስቲያን አባቶች የተረጎሙት ትርጓሜ የዚህ ዘፍጥረት ላይ ያለውን ሀሳብ ሴት ልጅን ከጎን ፈጠራት አይደል የሚለው? ከግራ ነው ቀኝ ነው ግን ነዋ?
ከግራ ነው እንጂ ከቀኝ አላልኩም። ከግራ ነው።
ኧረ እስኪ ከታች ያላችሁ ሰዎች ከግራ ነው ከቀኝ? እስኪ ኧረ ከግራ የምትሉ አንድ ቁጥር፣ ከቀኝ የምትሉ ሁለት ቁጥር ጻፉ እስኪ ትያለሽ። አሁን እስኪ በማታ ምንድን ነው ይሄ ቴዎሎጂ እስኪ ትያለሽ።
ከግራ ነው።
ከግራ ጎን ይላል። ብዙ ብዙ ሰው ያው ይላል አይደል? ከግራ ጎን ይላል እና መጽሐፍ ቅዱስ ከግራም ከቀኝም አይልም። አይዞህ ከግራ ዳንኤል ከግራም ከቀኝም አይልም መጽሐፍ ቅዱስ ይላል አይልም። እና እሺ ሁለት የተለየ እይታ አለ። መጽሐፍ ቅዱስ ከግራም ከቀኝም አይልም።
እና ከግራ ጎኑ ስንል የነበረው church ውስጥ ምን ነበር? ይሄን አምጥተው ነው። አይ እኔ ከግራ ጎኑ ኧረ በጣም ብዙ ፓስተር አመጣቸው ብዬ ነው። እና ከየት አምጥተውት ነው ታዲያ?
አይልም። ከእንትን ከግራ አይልም። እናንብበው እንዴ? ለማንኛውም ትያለሽ።
አዎ። አይ by the way ባለፈው ካኪ ጋር እያወራን ይሄንን ሀሳብ አውርተነው ነበር። ከስንት ወር በፊት ነበረ? ከ2 ወር ከ3 ወር በፊት አስታወስኩ። አሁን ይሄንንና ከአዳምና ከሔዋን ቀድሞ የተፈጠረው ማን ነው ምናምን የሚለውን ሀሳብ።
Okay፣ ይኸውልሽ እንደዚህ ይላል። ለምሳሌ ቁጥር 21 ላይ፣ 2:21 ላይ፣ ዘፍጥረት 2:21፣ እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም፣ ከጎኑም፣ clear፣ አንቀላፋም፣ ከጎኑም አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው ይላል። ከጎኑም አንዲት አጥንትን ወስዶ፣ ከጎኑ እንጂ ከግራም ከቀኝም አይልም ማለት ነው መጽሐፉ። ከዚያ look ያው ይህን የአባቶችን ትርጓሜ ቴዎሎጂ ልነግርሽ ፈልጌ ነውና ለሚሰሙትም ሌሎች ሰዎችም። ከዛ ከጎኑ ብሎ ይላል አይደል? ከጎኑ ከግራ I mean ከጎኑ ብሎ ይላል። ከዚያ ይህን በትርጓሜ ግራና ቀኝ የሚለው ምን ብሎ ተርጉመውታል አባቶች? ከቀኝ ነው ቢሉ ቀኝ ለመራዳት ለተልእኮ ፈጣን ነው፣ ሴትም ለተልእኮ ለመራዳት ፈጣን ናት ሲል ከቀኝ ጎኑ ይላሉ። ቀኝ ጎን ብርቱ ነው፣ ሴትም ደግሞ እንደዚሁ ለማገዝ ለመራዳት ብርቱ ናትና ሲል ከቀኝ ጎኑ ይላል። ከግራ ጎን ነው ቢሉ ግራ ጎን ደም ይበዛዋል፣ በሳይንስ ደም ይበዛዋል ግራ ጎን። ሴት ልጅም ደም እሺ sorry።
ኧረ ቀጥል ቀጥል፣ አቋረጥኩ እያለ።
ልክ እንደሱ ሴት ልጅም ደም ይበዛታል ሲል ከግራ ጎኑ ይላል።
ግራ ጎን እንደዚህ እንደዚህ ብቻ ብሎ ያው አሁን ሌላ ትርጓሜ ያለው በዚህ ትርጓሜ በቀኝ ነው ቢሉ በግራ ብሎ ይላል። ትልቁ ትርጓሜ ግን ምን ላይ ነው የሚያርፈው? ከጎኑ ይላል ይልና ከፍ ብሎ ከጭንቅላት ቢፈጥራት ኖሮ አሉ እኔ የበላይ ነኝ ብላ በታበየች ነበረ፣ ትዕቢት በተስማማት ነበረ አሉ። ከፍ ብሎ ከጭንቅላት ቢፈጥራት፣ ዝቅ ብሎ ከእግር ደግሞ ቢፈጥራት እኔ ከታች ስለተፈጠረች ራሷን አዋርዳ እኔ የበታች ነኝ ብላ ራሷን በእንትን ባደረገች ነበረ ይልና እኩል መሆናቸውን ሲያመለክት ወይም ሲያጠይቅ ሲያስረዳ ከጎን አለ ይላል። ከጎን የሚሆን ሰው ምን ሰው ነው? የሚተካከል ነው። እኩል ነው ማለት ነው። ሴትና ወንድ በተፈጥሯቸውም ሲፈጥራቸው ትርጓሜያችንም አባቶች በትርጓሜ እንግዲህ ከዛሬ ብዙ ዓመታት በፊት ፌሚኒዝም ምናምኒዝም ምናምኒዝም ሳይኖር ism ሳይኖር የተረጉሙልን ትርጓሜ ነው። So ሴት ከወንድ ጋር እኩል ናት። ሴት ከወንድ ጋር እኩል ናት ማለት ነው። እና ያን ሀሳብ አባቶች በትርጓሜ ያስቀምጠውልናል። Even ከተፈጥሮም እንዴት እንደተፈጠረችና ያ ማለት ምን ማለት እንደሆነ ትርጓሜውን ወይ ደግሞ ሀሳቡም እንደሆነ አሳይተውናልና ያንንም ካለመረዳትና የተፈጥሮ ሕግ ካለማወቅ ለምሳሌ አንድ ሰው አሁን ብድግ ብሎ ለምን ሁለት እጅ ይኖረኛል አራት እጅ ነው መሆን ያለበት ማለት ይችላል እንዴ? ራሱን የሰራ ሰው ነው by the way እንደሱ ብሎ ማለት። አሁን እኛ የተፈጠርን ነን፣ ዲዛይን ነን፣ ዲዛይነር አይደለም። ዲዛይን አድርጎ የሰራን የፈጠረን አካል አለ። So ያንን አሜን ብሎ ተቀብሎ መኖር እንጂ ለምሳሌ አሁን ብዙ ሰው መሞት ይፈልጋል ነው?
አይ፣ አይፈልግም።
Not only መሞት by the way ማርጀት ይፈልጋል ሰው?
አይ።
አይፈልግም። ግን ወደደም ጠላም ያረጃታል። አይ፣ ወደደም ጠላም ይሞታታል። የሆነ someday ይሞታል። በቃ ሰው ምን ማለት ነው? የኛ ስልጣን የተገደበ ነው። ምክንያቱስ እኛ ፍጡር ነን፣ ደግሞ ፈጣሪ አለ። ስለዚህ በፈጣሪ ባስቀመጠልን መንገድ ወይ ደግሞ ፈጣሪ በፈቀደልን መንገድ እንጓዛለን እንጂ no, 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 no እንደሱ ይባል ነገር የለም። ሃይማኖትማ ለወንዶች እንትን የተባለ ምናምን በጣም የሚያወሩበት energy ራሱ ላይ አሮን ነው የሆነማ driving force አብሯቸዋል። Evil force እና ገራሚ ነው። ብቻ እግዚአብሔር ይሁናቸው።
አሜን አሜን። ከባድ ነው በጣም። ይሄ like ቤተክርስቲያን ለሴት ልጅ የምትሰጠው ዋጋ ትንሽ እንደሆነ ምናምን ብዙ ጊዜ ሊናገሩ ይፈልጋሉ። እና እንደውም ወንድ የቤት ራስ ነው የሚለውን የሆነ ፖድካስት ላይ ታችሁ ከሆነ እኔ ኦርቶዶክስ ነኝ፣ ግን ወንድ የቤት ራስ ነው የሚለውን ንግግር የሚለውን የመጽሐፍ ቅዱስ ክፍል አልቀበለውም ምናምን አለች ማለት ነው። እና ሊያሳዩን ይፈልጋሉ ብዙ ጊዜ ሴት ቤተክርስቲያን ውስጥ እንደዚህ አታረግም፣ ሴት እንደዚህ አታረግም፣ ቤተክርስቲያን ለሴት የሰጠችው ዋጋ ከወንድ ያንሳል፣ እንደዚህ ያንሳል ምናምን እያሉ አእምሯችንን በጣም በብዙ መንገድ እንትን ሊሉት ይፈልጋሉ። እና ዞሮ ዞሮ ግን የፈለገ አይነት ነገር የፈለገ አይነት ideology ቢያመጡ ዋናውና main purpose ኡ ከእግዚአብሔር ቤት እኛን ማስወጣት፣ ከእግዚአብሔር ቤት ልጆቻችንን ማስወጣት፣ ከእግዚአብሔር ቤት ታናናሾቻችንን ማስወጣት ነው። እና aware መሆን ጥሩ ነው። አንድ ሰው የሆነ መጥቶ እዚህ ሚዲያ ላይ የሆነ ነገር ሲያስተላልፍ፣ የሆነ ነገር የሆነ wrong የሆነ ነገር ሲያስተላልፍ unconsciously ከእናንተ የሆነ ነገር ሊያስቀምጥ እናንተ አይምሮ ላይ፣ ምክንያቱም ከምንሰማው ነገር ከምናየው ነገር መጠበቅ እንደ ክርስቲያን ለእኛ ተሰጥቶናል አይደል? ከምንሰማውም ከምናየውም ነገር መጽሐፍ ቅዱሳችን እንደዛ ያለው እኮ ዝም ብሎ አይደለም። የምትሰሙትም የምታዩትም ነገር አይምሯችሁ ላይ ተቀምጦ የሆነ ሰዓት እናንተ ላይ የሆነ effect ስላለው የሆነ ባታስቡትም አሁን ነው አይ ይሄማ wrong ነው ምናምን ብላችሁ ዝም ብላችሁ ብታሳልፉትም ግን እስከ መጨረሻው ሰምታችሁ ያለፋችሁት ነገር የሆነ ሰዓት እናንተ ላይ የሆነ effect ይፈጥራል። ለዛም ነው እንደዚህ አይነት ነገር የሚያስተላልፉት እና ያንን ነገር ብዙ የሚያዩት ሰው አለ። ከዛ እነዚያ ያዩት ሰዎች ደግሞ ተቃወሙትም አልተቃወሙትም already ሰምተውታል፣ አይምሯቸው ላይ ተቀምጧል፣ aware ሆነዋል ስለዛ ነገር። So ነገ የሆነ ነገር ቢፈጠር ማድረጋቸው አይቀርም ማለት ነው። ዞሮ ዞሮ ምንድነው መጨረሻ ላይ ሀሳባቸው? ሁሉንም ሰው ከእግዚአብሔር ቤት ማስወጣት፣ ከዛ በኋላ አንዷ እኮ ተናግረዋለች አይደል? መውለድ የሚችለው የሴት ማህፀን ነው፣ መፍጠር የሚችለው የሴት ማህፀን ነው። So እኛ ፈጣሪያችን ሴት ነች። Literally እንደዚህ ነው ያለችው አይደል? እኛ ፈጣሪያችን ሴት ነች፣ ወንድ ሊፈጥረን አይችልም። ያው ለእግዚአብሔር ስጦታ፣ ለእግዚአብሔር ጾታ፣ ስጦታ አልኩኝ፣ ጾታ እስከ መስጠት ድረስ ማለት ነው። እና ይዞራሉ፣ ይዞሩና ዋናው purpose ኣቸው ግን ቤተክርስቲያን ነው። ዋናው purpose ኣቸው መጽሐፍ ቅዱስ ነው። ዋናው ይሄ ዋናው አላማቸው፣ ዋናው ምክንያታቸው፣ የሁሉም ነገር መነሻቸው ከመጽሐፍ ቅዱስ እኛን ዞር ማድረግ ነው። እና ምንም አይነት ሀሳብ ቢያመጡ ልትነቁባቸው ይገባል። Even እኔ appreciate አደርጋለሁ አንዳንድ ነገሮችን ሲቃወሙ ምናምን፣ even repost ያደረኩላቸው ነገሮች ሊኖሩ ይችላሉ አንዳንድ፣ ምክንያቱም እንደ ኢትዮጵያ ገና በጣም ብዙ የሴቶች ጥቃት ላይ መሰራት አለበት ብዬ አምናለሁ። እኔ በግሌ በጣም ብዙ ሴቶች በጣም ትክክለኛውን ቦታ ላይ አግኝተዋል ብዬ አላምንም። በተለይ ጉዳት ይደርስባቸዋል። በትዳር ውስጥም ቢሆን በጣም ይጨቆናሉ። በስራ ቦታ በጣም ብዙ ነገር ይደርስባቸዋል ምናምን። ያንን የምትቃወም አንድ ክርስቲያን ሴት ታስፈልገናለች ብዬ ግን personally አምናለሁ። ማለት ልክ እንደነሱ ወንዶች፣ ሁሉም ወንዶች ደፋሪዎች ናቸው ብላ የምትናገር ሳይሆን ስነስርዓት ያላቸው የቤተክርስቲያን አባቶች፣ እጅግ በጣም የተከበሩ በፍቅር ያሳደጉን አባቶች እንዳሉ ምታምን፣ ቤተክርስቲያን ለሴት ልጅ እጅግ በጣም ትልቅ ዋጋ እንዳላት፣ ትልቅ value እንደምትሰጥ የምታምን፣ መጽሐፍ ቅዱስም እንደዛው ለእኛ በጣም ትልቅ value እንደሰጠን፣ ዋጋ እንደሰጠን ለእኛ የምታምን፣ ለፈጣሪ ቦታ ማትሰጥ፣ ለፈጣሪ ሴት ነው ፈጣሪ ወንድ ነው ፈጣሪ ብላ የእግዚአብሔርን ሕልውና ጥርጣሬ ውስጥ እንድናስገባ የማታደርግ፣ እንደዛ አይነት ግን ለሴቶች ደግሞ መብት የምትቆረቆር ሴት ታስፈልገናለች በዚህ ዘመን። ያንን appreciate አደርጋለሁ። ግን ያው
እኛስ ቆይ ግን ሴት ብለሽ እኛን አገለልሽን። Anyways.
ሴትም ወንድም፣ ቅድም እኮ አልኩኝ፣ ወንድን የማታገል፣ አብራ ወንድሞችንም አብራ እንትን የምትል፣ አብራ የወንድሞችን ድጋፍ የማትንቅ፣ ምክንያቱም እያየው ነበረ ከዚህ በፊት ያሏቸውን ቪዲዮዎች እና ሁሉም ወንዶችን እኔ by the way የሆነ ሰዓት እነሱ page ላይ አራት አምስት ነገር scroll scroll እያረክ ብታይ ማለት ነው ሳታስበው ለወንድ ልጅ ያለህ mind ይቀየራል እና አጠገብህ ያለውን ሰው ራሱ የሆነ ልትፈራው ትችላለህ። የኔ ታናሽ ወንድም መጥቶ አሁን እዛ ጋር ቢቀመጥ ልፈራ እችላለሁ። የእሷን አምስት ስድስት ቪዲዮ ተከታታይ ቁጭ ብዬ ባይ ባይ ምናምን አልቀበላትም እኮ ውስጥ ያ ግን unconsciously የሆነ wrong የሆነ ነገር ጭንቅላቴ ላይ ታስቀምጣለች። እንደዚህ አይነት ያልሆነች ሴት ግን ታስፈልገናለች። ወንዶችን
That's why by the which leads you to like which mean lesbian or ደግሞ gay ወደምንለው ማለት ምን ማለት ነው? Sorry፣ እኔ like terminology ራሱ ደስ አይለኝም። ወደ እንትን የሚወስድ ማለት ነው። ማለት ለምሳሌ አንድ ሴት አእምሯ ውስጥ ስለ ወንድ ያላት ምልከታ እንትን ያለ ይሄ የተጣመመ ከሆነ፣ ያልተቃና ከሆነ፣ after all ሁሉንም ወንድ በጥላቻ የምታይ ከሆነ የሆነ ጊዜ ላይ ምን ትሆናለች ከተባለ ከሴት ጋር ነው ማለት ነው ሌላ ነገር የምትሆነው። At same time ሴትን በጣም እየጠላ ለምሳሌ አንዳንድ ሰዎች አሉ exceptional፣ በነገራችን ላይ በእንጀራ እናት እጅ ያደጉ ወንዶች ጭራሽ ሴት መቅረብ የማይችሉ ማለት ነው። ከሴት ጋር ጭራሽ መግባባትም መነጋገር የማይችሉ ወንዶች አሉ። በእድሜ አድገው ትላልቅ ሰው ሁላ ሆነው በነገራችን ላይ ማለት ነው። ማለት ይሄ እንጀራ እናታቸው እያሳደረችባቸው ያደጉበት መንገድ ያ ተጽዕኖ ማይለቃቸው በጣም የሚጎዱ ሰዎች ማለት ነው። ግን look፣ እኔ አሁን ለምሳሌ ልክ ነው ጉዳት አለው፣ አዎ አለ። በአንድም በሌላም፣ አንድም በመረዳት አንድም ደግሞ ሰዎች ባለማወቅ እንደ trend እንደ tradition፣ ለምሳሌ አንዳንድ ጥሩ ያልሆኑ tradition ኖች አሉ አይደል? ለምሳሌ ሴትና አህያ ዱላ ይወዳል። Sorry እንትን ነው ግን ለምሳሌ ይባላል በእኛ ሀገር አይደል? ያው የሀገራችን ብሂል ነው። Like ልክ አይደለም፣ ግን እንደ ብሂል ተለምዷል። ስለዚህ ለሆነ ሰው የምር ሊመስለው ይችላል። So ምን ምን ቢደረግ ጥሩ ነው ከተባለ ለምሳሌ አንድ ህፃን ወይ ደግሞ አንድ ልጅ፣ የሆነ መጠነኛ ሰው ዝም ብለሽ ከምትጮይበት ብርጭቆ ጥሩ ጥቅም እንዳለው፣ ውሃ እንደሚጠጣበት፣ ብርጭቆ መሰበር እንደሌለበት፣ በጣም የሚያምር ነገር፣ ውሃ በሱ ሲጠጣ እንደዚህ ብለሽ ይሄ አገልግሎቱን ብትነግሪው፣ ጥሩነቱን ብትነግሪው እኮ ብርጭቆውን ላይሰብረው ላይጥለው ይችላል አይደል? Understand ካደረገ። So ሴት ልጅ በጣም ይሄ የምትወደድ መሆኗን ይሄ Even እኮ የቤተ ክርስቲያን ምሳሌ መሆኗን፣ ከዚህ አልፎ ለምሳሌ እኛ ቅድስት ስላሴን እንኳን ቅዱስ ስላሴ አይደለም የምንለው፣ ቅድስት ስላሴን የምንለው አይደል? በሴት አንቀጽ። ከዚያም ደግሞ ይሄ ያዳነን ጌታ ከሴት ነው የተወለደው። So የዚያ ያዳነን ጌታ አይደል መጽሐፍ እንደሚነግረን ዘመኑ ሲፈጸም ከሴት የተወለደው ልጁ ወደ ዓለም ላከው አይደል የሚለው፣ ከሕግ በታች የተወለደው። ያች ሴት ማለት በጣም የከበረች የጌታ እናት ቅድስት እመቤት ወላዲተ አምላክ ያልናት ሴት ናት። እኛ የተገኘነው ራሳችን ወንዱ የተገኘው ራሱ ደግሞ ከሴት መሆኑ፣ so ሴት ይሄ እመቤት የምትሆን፣ ሚስት የምትሆን፣ እናት የምትሆን፣ እህት የምትሆን የተከበረች ልዩ ደግሞ ዋና ለወንዱ መውጣትና መውረድ መነሳትና መውደቅ ምክንያት የሆነች መሆኑን ማለት ይሄ positively ብናስረዳው ለወንዱ more clear ይሆናል ወይስ ደግሞ በነቀፌታ? By the way ሰው በነቀፌታ አይማርም። ማለት ይሄ በጥላቻ መስመር ሰው ብዙ አይማርም። በምን ይማራል ከተባለ ሰው በ positive እንትን ንግግር ሰው የሆነ ነገር የመረዳት የመቀበል እንትን አለው። እና አንዳንዴ ደግሞ ተፈጥሮ በራሱ ደግሞ የሰጠን ነገር አለ። አንዳንዴ ሰዎች አይ ወንድማ የቤት ራስ አይደለም ምናምን ይቻላል እንደሱ መፎከር። ግን ሰው ለምሳሌ በምንም ስሌት አፈጣጠሩ መቀየር አይችልም። ይሄ exceptional case ካልሆነ በስተቀር አፈጣጠሩ መቀየር አይችልም ሰው። በቃ አሁን ወንድ በእንትን እጅ ብልጫ አድርገን ለምሳሌ አሁን by the way ኑሃም እንትን አድርገን ውይይት አድርገን ምናምን በቃ ወንዶች ይውለዱ ብንል ይሆናል እንዴ? አይሆንም። በቃ ማለት ሰው አንዳንዴ ተፈጥሮ የሰጠንን ቅድም እንዳወራሁት እግዚአብሔር እንደሰራን፣ እግዚአብሔር ሰሪያችን እንደሰራን አሜን ብለን የምንቀበለው አለ። ያን አሜን ብሎ መቀበል ያለብን ነገር አሜን ብሎ መቀበል ጥሩ ነው። ከዚያ ግን በቀና አተያይ በቀና መንገድ ነገሮችን ማስረዳት by the way ለምን ሴቶች ብቻ በቃ ሰው መጎዳት የለበትም። በምንም ይዝ ፍርድ መጓደል የለበትም። ሰው መበደል የለበትም። በቃ በምንም ራሱ እኮ ማለት ነው። ከዚያ ደግሞ ሲያልፍ by the way ሴት ወንዶች ብቻ ብንሆን ምንም ዓለም ደስ አይልም። ሴቶች ብቻም ቢሆኑ ዓለም ደስ አይልም። እግዚአብሔር ለዛም ነው ብቻችን መሆናችን ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ እግዚአብሔር ይሄን ፈጠረ፣ መልካም እንደሆነ አየ፣ መልካም እንደሆነ አየ፣ መልካም እንደሆነ። የቱ ጋር ነው መልካም አይደለም የሚለው ቃል የሚመጣው ከተባለ ሰው ብቻውን ይሆን ዘንድ መልካም አይደለም ነው። ስለዚህ ብቻችን መሆናችን መልካም ስላልሆነ ነው እግዚአብሔር የዘላለም አምላክ በዘላለም እውቀትና ሐሳብ ሴትን ለወንድ የፈጠረው። በቃ ስለዚህ ይሄ ነው የተፈጠርንበት ደስ የሚለው ዓለም እግዚአብሔር የሰራው ይሄኛው ዓለም አንዱ ከአንዱ ጋር አንዱ በአንዱ ደስታው የሚያይበት እና ከዚህ ውጪ ያለው አሰራር ግን ከእግዚአብሔር ፈቃድ ውጭ የሆነ የእግዚአብሔርን ፈቃድ የሚቃወም፣ መጨረሻው ደግሞ ምንድን ነው ግቡ ከተባለ ከሃይማኖት ጥላ ማውጣት፣ እግዚአብሔር አልባ ማድረግ፣ ከዚያሳ የዚህን ዓለም ስርዓት የሰይጣንን ወይ ደግሞ የጨለማውን ገዢ ስርዓት በመከተል ሴት ከሴት ጋር በፍትወት መውደቅ፣ ወንድ ከወንድ ጋር በፍትወት መውደቅ፣ ከዚያስ የእግዚአብሔርን ሀሳብ መቃወም። እንዴት? አንደኛ እግዚአብሔር ምን አለ? ብዙ ተባዙ። ወንድ ከወንድ ጋር ሴት ከሴት ጋር ሆኖ ሊበዛና ሊባዛ አይችልም፣ ምድርም ሊሞላ አይችልም። ስለዚህ የእግዚአብሔርን ፈቃድ መቃወሚያ አንዱ መንገድ ነው ማለት ነው። በምዕራባውያኑ የተጠነሰሰ ሴራ by the way አልበቃቸው ብሎ እኮ ለምሳሌ አንዳንድ ሀገሮች አባት ልጁን እንዲያገባ ፈቃድ ሰጥተዋል በህገ መንግስታቸው። እናት ልጇን እንድታገባ ፈቃድ ሰጥተዋል። ማለት ሰው በነገራችን ላይ የኃጢአትን ጫፍ አያገኘውም። በኃጢአት እርካታ የለም። የኃጢአት ጫፉ እርካታ ምናምን የሚባል የለም። This much ነው እየሄዱ ያሉትና ወደዚህ አይነት ይሄ ህግ አልባ ስርዓት አልባ ወደ መሆን እንዳይወስዱ ሀይ ማለት ያስፈልጋል። የምንሰማውን ቅድም ነዋም እንዳነሳሽው መለየት መምረጥ እጅግ ያስፈልጋል።
እንግዲህ እግዚአብሔር ይርዳን ሁላችንም እንደዛ
አሜን።
ቃለ ሕይወት ያሰማልን መምህር በዚህ ሰዓት።
አንቺ ግን እንዴት ነው በዚህ ሰዓት የገባሽው?
እኔ አሁን class የለም ማለት ቀን ቀን ተኛለሁ እና ማታ ማታ effective እሆናለሁ። I don't know ብዙ ነገር ላይ ትምህርትም ስማር ማታ ነበረ ማነበው ምናምን እና አሁንም ማታ ነው ወረቀት የምሰራው ምናምን ምናምን ማታ ማታ ብዙ አለ።
የሰዓት አቆጣጠር ፌሚኒስት።
አይ ማታ በጣም እንትን ሆናለሁ፣ በጣም energetic ሆናለሁ። ለብዙ ነገር አይምሮ ክፍት ይሆናል ምናምን ባጠናም በጣም ብዙ ነገሮችን cover ማድረግ እችላለሁ ምናምን ማታን እመርጠዋለሁ። ለዛ ነው፣ ቀን ስለምተኛ ነው እንጂ ቀን ባልተኛ፣ actually ቀን ብተኛ እኔ ከዛ ማታ ከ11 ሰዓት ጀምሮ ተኛና 5 ሰዓት 6 ሰዓት ሲሆን ነቃለሁ። በቃ ግቢ ላይ እንደዛ ነበርኩኝ። I think ለመደብኝ መሰለኝ 11ኛ ክፍል።
አልወደውም መነሳት የሚለውን፣ መቆየት ነው ያስመራ።
እኔ ችግር የለብኝም ቀን ከተኛው ሌሊት የሌሊት ሰው ነኝ እኔ። እንደውም አንዳንዴ ምነው ሌሊት ሱቅ መሄድ ምናምን እፈልጋለሁ ሌሊት 6 ሰዓት ምናምን፣ እና እኛ ሰፈር ደግሞ የሆነ ነገር
እናስተካክላለን ህጉን።
እና ምነው ሌሊትም እንደኛ አይነት ሰዎች እንዳሉ ቢታሰብበት ምናምን እላለሁ።
በቃ እስኪ
ለነጋዴዎች
ለምክር ቤት ሰዓቱን ረዘም እንዲያደርጉ።
እንዴ አዎ፣ ማታ ማታ ያስፈልጋል። ሱቅም ምንም ብዙ ነገር በተለይ ሰፈር ውስጥ።
እኔ ረጅሙ የንባብ ጊዜ እኔ እስከ 8 ሰዓት ነው እስከ 10 ሰዓት የሆነ ጊዜ አለ ይመስለኛል።
ረዥሙ።
አዎ፣ እዛው library ማለት ነው።
ኧረ እኔ library አሁን ልታስገምተኝ። እኔ በጣም ብዙ ቀን ነግቶብኝ ያውቃል። Notice ሁላ አላረገውም እና በዛው class ምናምን የምገባባቸው ጊዜያቶች ነበሩ።
ቀለሜ ነበርሻ?
ኧረ አይደለም፣ ያው አይ እንደዛ ሳይሆን ያው ብዙ ነው የኛ ትምህርት actually በጣም ብዙ ነው። እና እኔ ደግሞ ፈተና ሲደርስ ነው የማነበው ብዙ ጊዜ፣ ለዛ ነው ይመስለኝ።
እኔ ራሴ 14 ኮርስ ነው 14 ኮርስ አካባቢ የወሰድኩበት ጊዜ አለ። የሁለት ግቢ ማለት ነው።
Okay፣ ሁለት ሁለት ነበር የምትማረው፣ ሁለት ዲግሪ።
እና like አንዱ ጋር ጠዋት 4 ሰዓት final፣ አንዱ ጋር ደግሞ 10 ሰዓት final።
እሱ ከባድ ነው።
እና ታክሲ ውስጥ ላይ አነብ ነበር ማለት ነው።
አይ እሱ ከባድ ነው። በስመ አብ። እኔ ከፍተኛ ስንት ከፍተኛ I think 13,000 ምናምን slide ተፈትነናል። 13,000 እሱ ነው ከፍተኛው። ከዛ ውጭ ልክ
በ slide አላስታውስም። Slide እኔ ማስተርስ ላይ ነው በጣም አንድ ምንድን ነው የ project management course በቀን በጣም ብዙ
እኛ በጣም ብዙ ነው። የኛ እንትን ማለት ፔጁ በጣም ብዙ ነው። አሁን ለምሳሌ ከአምስት ፈተናው ከአምስቱ ነው፣ ግን 500 slide ምናምን በጣም ብዙ ጊዜ እንደዛ ነው የምንፈተነው። ከአምስት ከ10 ምናምን ይሆንና ግን slide ኡ 1000፣ 2000፣ አምስት 500 ምናምን እና ግን ያኔ like normal ነበረ ለእኔ ምናምን ለምደነው ነበር ግቢ ውስጥ ነው። እና አሁን ነው እንደውም እኔ የከበደኝ ቤት ውስጥ ስማር slide ኡም ሲያንስ የሆነ አላውቅም እንደሆነ ደከመኝ መሰለኝ። አዎ እግዚአብሔርን 13,000 slide።
እኔ ደግሞ ማስታውሰው ስምንት chapter ነው፣ ያ ስምንት chapter ከዛ አምስት ጥያቄ እና mostly like አንድ ጥያቄ ይሁን ሁለት ጥያቄ ነው ማለት like ከ material ኡ ጋር direct material ላይ ያለ ማለት ነው። ሌላው concept ነው ማለት ነው።
By the way እኔ ግን እንደዚህ አይነት ነገር ሳነብ ምን እንደማደርግ ታውቃለህ? በተለይ ጎበዝ ምናምን አስተማሪዎች ከሆኑ፣ አብዛኞቹ ያው obviously ደህና ደህና አስተማሪዎች ናቸው ምናምን፣ እና አሁን እኔ ማስተርስ ስማር record እያደረኩ ነው የምማረው። ከዛ በኋላ ማለት class ውስጥም በደንብ እሰማለሁ ምናምን፣ slide ኦቹን class ውስጥ ለማየት እሞክራለሁ፣ short note ለማውጣት እሞክራለሁ ምናምን። Class ውስጥ ነው የምጨርሰው። በቃ አሁን አሁን ቤት መጥቼ ምናምን ማንበብ ምናምን በጣም በቃ ቤት ስትሆን እንትን ይላል፣ ያደክማል። ግቢ normal ነው። ቤት ሆኖ መማር በጣም ያሰንፋል። ከዛ መጥቼ record ኤን በጆሮ አድርጌ መስማት በቃ፣ እና እሱ ያለፋቸውን ነገሮች ደግሞ ደብተሬ ላይ ስለምጽፋቸው ምናምን።
የማይሆነው እንትን ያለሽ እኔ እንደዛ እኔ እንትን ሆኜ ምንድን ነው እሱ ችዬ ምናምን ሰማ አይመስል አይካንት። እኔ research ላይ ብቻ ትንሽ record ለማድረግ ሞክሬያለሁ። ማለት እንትን advice ያደርገኝ ይሄን ይሄን እንትን ብታደርግ ምናምን የሚል የሆነ ዶክተር ነበር። ትንሽዬ እንትን ማለት ሀሳቡን ስለሚጋጩ፣ እርስ በርሳቸው ስለሚጋጩ እንትን ዶክተሮቹ እሷን part ብቻ። ከዛ ውጭ ግን ይኸውልሽ እኔ አስተማሪ ደስ ካለኝ class ውስጥ በደንብ እሰማዋለሁ። And then አንዴ ሳነብ በቃ ይመጣዋል። ግን አስተማሪው ደስ ካላለኝ ወይ ደግሞ በቃ አይችልም ብዬ ካሰብኩት አልሰማም ምናምን ነገር፣ ዝም ብዬ ቁጭ ብዬ በቃ።
እኔም አልሰማም by the way አስተማሪ። እኔ በስመ አብ ወወልድ ወመንፈስ ቅዱስ እየሰሙ አለመስማትን ያወቅኩት ግቢ ነው። በቃ ማለት እንደዚህ እያየሁህ ምናምን አልሰማም፣ ጭራሽ አልሰማህም ምን እንደምትል። ማለት በደንብ ማያስተምር አስተማሪ ከሆነ ጭራሽ አልሰማውም። Even ቁጭ ብዬ ምናምን ያነበብኩትን ነገር ራሱ የምከልስበት ጊዜ ነበረ class ውስጥ ቁጭ ብዬ ነው።
Paper chat ታውቂያለሽ? እኔ paper chat ደስ ይለኝ ነበር። በቃ አስተማሪው ካለ አልችልም ብዬ ካሰብኩ።
Obviously, yeah፣ እንዴ እሱማ እንዴት ግን እኛ high school እንጂ ግቢ እኛ የእኛ department 12 ተማሪዎች ነበርን የገባ ነው እና አብዛኞቹ ቀለሜዎች ናቸው። ማዳመጥ ነው ምናምን በቃ መስራት ይፈልጋሉ ምናምን። እነሱ paper chat ነው። ግን high school እያለው በጣም ነበር ማወራው እንደዛ በወረቀት game ሁላ እንጫወት ነበር እንደዚህ X X እያደረግን high school ፋሲለደስ።
ግቢ ላይ ነው። High school ላይ ምንም በቃ እንትን ማልወደውን ኮርስ እንኳን ቢሆን፣ subject እንኳን ቢሆን በደንብ ነበር የምሰማ ምናምን ነበር። ግቢ ላይ ነው በቃ ያው በንባብ እንደምሰራው ምናምን ነገር consider ሳደርግ ወይ ሰውየው ማስረዳት ማይችል ምናምን ሲሆን በቃ ተውና ይሄ በቃ በንባብ የሚመጣ ነው ምናምን ብለሽ የምታልፊው አላ።
ግን ያው
አሁን ታነቢዋለህ ማለት ነው።
እ?
ታነቢዋለህ ማለት ነው።
አይ አሁን አላነብም። ኧረ game እጫወታለሁ ትንሽ፣ ከዛ ወረቀት እሰራለሁ። እንትን research proposal ጀምሬያለሁ።
Okay, thesis ነው።
Thesis ጀምሬያለሁ። እሱን አንዳንድ ነገር ጽፋለሁ።
አይ በርቺ በርቺ ብለናል።
እሺ። Thesis እኮ ዝገት ነው። እኔ first degree ስማር እንደዚህ አልተጨነቅኩም። እንዴ ዝም ብለን አልነበር እንዴ ሰራ ነው ምናምን። አሁን every ነገር እንትን ይላሉ።
አይ ያው actually like እንትን አሁን እኔ አሁን ለምሳሌ አሁን ብሰራ ነው እላለሁ። እኔ አሁን ለምሳሌ አሁን ላይ thesis ብሰራ or why not BA በቀጥታ ማገናኘው ይመስለኛል። ማለት personal ማድረገው ይመስለኛል። Personal sense like የእኔ ቢዝነስ መሆን መቻል አለበት ምናምን ብዬ አስባለሁ። ማለት ለማሟያነት ሳይሆን፣ ለእንትኑ ማሟያነት ብቻ ሳይሆን
በደንብ የሚጠቅምህን life ላይ ምናምን።
Yeah, ነገር ላይ ምናምን ነገር ነው። እኔ by the way ሳስተምር እንደሱ ብዬ ነበር ተማሪዎችን advise ማድረገው። የሚሰሩት paper like አሁን ገንዘብ ላይኖራችሁ ይችላል፣ ግን አሁን በደንብ ስሩትና አስቀምጣችሁት ነገ ላይ ገንዘብ ሲኖራችሁ የምትሰሩት ነገር እንዲሆን እና like ሁሌ advise አደርግ ነበር እኔ ተማሪዎችን። ያው ቆይቶ ቆይቶ ስለገባኝ ትያለሽ፣ ተማሪ እያለሁ የነበረኝ ሀሳብ ቆይቶ ስለጠፋ ጻፉ።
አይ እሱ ያስተማሪ ሀሳብ ነው። እሱ ያስተማሪ ሀሳብ ነው ዋናው። አይ ልክ ነው፣ ግን ልክ ነው። እውነት እኔ እንደውም በጣም ምን ላይ መስራት ፈልግ ነበር መሰለህ? I don't know፣ እዚህ ውስጥም ካላችሁ ብትሰሩበት ጥሩ ነው። እሺ advice ላድርጋችሁ። ለምሳሌ አሁን ደብረ ብርሃን ሆስፒታል ያለ የሙቀትና የቅዝቃዜ መጠን አለ አይደለ? ከዛ ደግሞ እዛው ቅርብ ደግሞ ሸዋሮቢት ብንሄድ ደግሞ አለ እና ሁለቱ የደብረ ብርሃን ቀዝቃዛ ነው፣ ያኛው ደግሞ ሙቀት ነው ማለት ነው። እና የሄሞግሎቢን መጠናቸው ይለያያል። ቀዝቃዛና ሙቀት ውስጥ ያሉ ሰዎች ለምሳሌ አንድ anemic የሆነ patient ደብረ ብርሃን የሚኖር anemic የሆነ patient እና ሸዋሮቢት የሚኖር anemic የሆነ patient እኩል አይደለም። ብትለኩት የተለያየ ነው እና ይሄ range የለውም። ኢትዮጵያ ውስጥ range የለውም። በቅዝቃዜ በዚህ range ውስጥ ይሄን ያክሉ normal ነው፣ ይሄን ያክሉ ደግሞ እንትን አይደለም። በዚህን ያክል የ temperature መጠን ምናምን ተብሎ ቢሰራበት በጣም በጣም ብዙ data ይፈልጋል፣ በጣም ብዙ resource ይፈልጋል፣ በጣም ብዙ ገንዘብ ይፈልጋል ምናምን። ግን በቃ በጣም I don't know በጣም ጠቃሚ research ነው የሚሆነው።
ምሳሌዋ ጦጣ አደረግሽኝ ምናምን።
ምን ውስጥ ሁለቱ ጋና እንዴ?
አልገባኝም ያለሽ ጦጣ አደረግሽኝ ምናምን ነገር የለም። በአንድ
No, አይ የ research idea እኮ ቅድም አንተ የ research idea ምናምን ስላልክ እኮ ነው። ከዛ እኔ በጣም በጣም መስራት እፈልግ ነበር እዚህ ላይ by the way እና ግን አንዳንዴ ያው limited ትሆናለህ፣ ብዙ ነገር አለ ምናምን። ግን እዚህ ውስጥ research የምትሰሩ ሰዎች እና ያላችሁ ሰዎች ካላችሁ advice አደርጋችኋለሁ። ያው ሀሳብ የት እንደምትጠቀሙበት አታውቁም። እኔም ወደፊት actually እንትን ባገኝ obviously እሰራዋለሁ።
በቃ እናመቻቻለን እድሉን።
አዎ፣ አብራችሁኝም መስራት የምትፈልጉ ሰው
ስፖንሰር እናደርጋለን ትያለሽ።
አይ እኔ by the way በጣም ብዙ የ research idea ዎች ነበሩ። Obviously published ማየውን paper ማ አልሰራም ካሰሽ እንዴ፣ published ማድረገውን paper ነው የምሰራው። ለፍቼ ለፍቼ ምናምን እንዴ published ካልሆነ ምን ዋጋ አለው አይደል?
Yeah, like this day I'm now on that way. ጥሩ ነው actually publish ቢሆን በጣም አሪፍ ነው። ምንም doubt የለውም ምናምን ነገር ግን like to some extent we have to convert it into like እንትን ምንድን ነው እሱ የሚሆነው functional መሆን አለበት ማለት ከአንቺ life ጋር direct relate መሆን መቻል አለበት። After all like ከእንትኑ ከ graduation በኋላ ወይ ደግሞ በቃ እንትኑን ከተቀበልንበት ደግሞ በኋላ የሚቀመጥ ነገር ምናምን ባይሆን
እኔ by the way በጣም related የሆነ እኔ laboratorist ነኝ by the way መጀመሪያ ዲግሪ የሰራሁት ለዛ ነው እንደዚህ አይነት ሀሳብ የመጣሁት። ያው አሁን marketing ምናምን ተማሪ ብሆን ከ family business ጋር ምናምን አያይዤ ብዙ ሰራው ነገር ይኖረኛል። ግን ብቻ research ጥሩ ነገር ነው በጣም። እንደ አንድ department ራሱ ዝም ብሎ researcher ራሱ ዝም ብሎ ይሄ researcher ብቻውን researcher የሚባል department ቢኖር ጥሩ ነው።
እኛ ጋር እኮ ነው የሌለው መሰለኝ እሱ ነገር እንጂ።
አይደል? ግን መኖር ነበረበት።
እኛ ጋር ሁሉ እንትን I mean like አሁን በ level ማለት ያሉ ለምሳሌ advise የሚያደርጉ እኔ ተጣልቶ I mean እንትን ዋናው adviser እና examiner ተጣልተዋል ምናምን ነገር ማለት ነው። ማለት ሁሉም በ know-how ነው which mean በ minor course በወሰደው ማለት ነው። ይሄ research ተብሎ research course አለ አይደለ? BA ም ላይ አለ፣ ከዛ MBA ም or ደግሞ like MSc ም ላይ አለ። እንደዚህ እንደዚህ በዚያ ነው ሁሉም ስለ እንጂ ራሱን ችሎ researcher ሆኖ ተምሮ ምናምን research ን እንደ አንድ እንትን ምንድን ነው እሱ specialize ያደረጉ ሰዎች አሉ። I don't think so፣ አልገጠመኝም፣ አላየሁም። እኔ አብሬያቸው ያስተማርኳቸውም ትላልቅ ሰዎች አሉ። ስማርም እንደዚያ ከተለያየ ቦታ ላይ አላየሁም እንደሱ። ግን ዞሮ ዞሮ እኔ ምን የሚል advice አለ መሰለች by the way ደስ የሚለው እኔ ብዙ ተማሪዎች like ደውለው እንደዚህ እንደዚህ ጀመር እንደዚህ ጀመርን ብለውኝ ያውቃል። እና ሰው የተማረውን ነገር convert ማድረግ አለበት፣ like functional ማድረግ አለበት ምናምን ነገር። If not የሆነ ነገር ሰብስቦ ለማስቀመጥ ብቻ ነው አይደል? ከተማርነው ኮርስ እኮ ወደ ምድር መሬት የሚወርደው በጣም ጥቂቱ ነው አይደል?
አዎ፣ እሱማ እንዴ በጣም።
አሁን ለምሳሌ ሰው ባንክ ለመግባት ስምንተኛ ክፍል በቂ ሊሆን ይችላል ወይ 10ኛ ክፍል በቂ ነው። እና ለማንኛውም በርቺ።
እሺ፣ እበረታለሁ።
እግዚአብሔር ይርዳሽ።
አሜን።
ያው እኛም እንግዲህ
እደውላለሁ የሚያስፈልግ ነገር ካለ እንድታማክረኝ።
ኧረ አንድ በቅርብ አንዱ ደውሎልኝ ምናምን ነገር በእናትህ ላስቸግር በቃ ይልኝ ምናምን ነገር ትንሽ ነው እኮ የተስተካከል ነው ግን ይልኝ ምናምን ይለኛል ማለት ነው። እንትን paper ማለት ነው። ለመቼ ነው ስለው ለነገ ነው ያለኝ፣ ለነገ ማታ ያለኝ። እኔ ደግሞ እኮ የሆነ ፕሮግራም እያደረኩ ነው ምናምን ነገር። ኧረ ግድ የለም አልችልም። አይ አልቋል እኮ ዝም ብለህ ብታይልኝ ነው። እንዴ ዝም ብዬ እንዴት ነው አየው?
ለነገ
ስዕል ነው እንዴ?
ለነገማ አይ፣
Moderator ብትሰጪኝ ምን ይመስልሻል? እንደ ሀሳብ።
ያው እንደነዚህ አይነት ሰዎችን እሺ no like block እንኳን ቆይ unblock እናርጋት።
አይ፣ የመስማት እድልማ መከልከል የለባቸውም።
አዎ፣ አይ የመስማት እድልማ ማጣት የለባቸውም እንደዚህ አይነት ሰዎች። እኔ by the way በጣም አሁን አሁን የሆነ ቁጭ ብዬ ሳስበው ምናምን እንደዚህ መጥተው ምናምን እየተሳደቡ ምናምን ቁጭ ብለው ሲያዩ at least የእነሱን attention አግኝቼዋለሁ ማለት እኔን ቁጭ ብሎ ለመሳደብ ጊዜያቸውን፣ ጉልበታቸውን፣ emotion ኣቸውን ከዛ ገንዘባቸውን lose አድርገው ነው መጥተው እዚህ ጋር ቁጭ ብለው እያዩ ፈለጉም አልፈለጉም እነሱ ላይ ተጽዕኖ ፈጥሬያለሁ እና ጎበዝ ነዋ።
አሁን moderator ኡን ስጪ፣
እ?
Moderator ኡን ስጪ። ለማንኛውም ፌጦ መድኃኒት ነው ይላል ሀገሬ ሰው። ግን like ሰው ማለት ነው የራሱን ለምን አይኖርም?
ያው አንዳንድ ሰዎች by the way ግን በሚኖሩት ኑሮ ደስተኛ ያልሆኑ ሰዎች ናቸው አይደል? እንደዚህ አይነት ሰውን በጣም ብዙ ጊዜ ሰውን ጄጅ፣ አሁን ለምሳሌ ኃጢአተኛ ኃጢአተኛ ምናምን እያለ ጄጅ ሰውን የሚያደርግ ሰው ራሱ ኃጢአተኛ ነው፣ ወይም ደግሞ ኃጢአተኛ በመሆኑ በጣም እየተጸጸተ የሚኖር ሰው ነው። ለዛ ነው መጽሐፍ ቅዱስ በራሱ ጻድቅ የሰውን ኃጢአት ይሸፍናል ይላል አይደል? So ጻድቅ ስትሆን ኃጢአተኛ ኃጢአተኛ ምናምን እያልክ አትጮህም። ጻድቅ ሰው እንደዛ አያደርግም። ምክንያቱም ኃጢአተኛ መሆንህ በጣም ስለሚያሳዝነው አንተን ከኃጢአትህ ሊመልስህ ሁልጊዜ ይናፍቃል፣ ሁልጊዜ ይተጋል ምናምን። ግን ያው የወደቀ ሰው ግን ያው ሁልጊዜ ሰውን ለመጣል
እንትን ደግሞ ይባላል በእኛ ቤተክርስቲያን ይሄ መላከ ጽልመት የሚባል አለ። በግራ የሚሆን የሚባል ማለት ነው። የሰውን በደል የሚመዘግብ ይባላል። በግራ ከአንቺ ኋላ ኋላ እየሄደ አንተን ጥፋትሽን የሚመዘግብ ማለት ነው። እና የመላከ ጽልመት ወዳጆች ናቸው። ሌሎች አሁን ለምሳሌ ቅዱስ ሚካኤል መላከ ምሕረት ይባላል፣ የምህረት መልአክ ይባላል። እና of course አዎ ልክ የሉቃስ ወንጌል ላይ ያለ አይደለ እቺን ዓመት ተዋት ሊቆርጣት ሲል እቺን ዓመት ተዋት ደግሞ ፍግ አድርጌባት ውሃም አድርጌባት ቀጣይ ዓመት ደግሞ ስትመለስ ደግሞ ባታፈራ አይደል የሚለው። ከዚያ ዕብራውያን 1:14ም ላይ ሁሉ መዳንን ለመውረስ ላላቸው ለማገዝ የሚላኩ ቅዱሳን መናፍስት አይደሉም ምናምን የሚለው። ስለዚህ ለማገዝ ለማዳን የሚተጉ ናቸው መላእክት። ለምሳሌ ከውድቀታችን እንድንነሳ ምናምን አዳፋችን የሚያነሱ ልክ ለካህኑ ዘካርያስ እንዳደረገለት መልአኩ እግዚአብሔር ልኮት አዳፋውን የሚያነሳለት ምናምን ነው አይደል የሚያድኑ ናቸው። በዛኛው side ደግሞ የሚከስ፣ የሚወቅስ፣ የሚጥል ሁልጊዜ አዳፋ ጥምጥም አየኸው አዳፋ ጥምጥሙን እያለ የሚከስ ነው ሰይጣንና ታስታውሻለሽ ዘካርያስ ላይ ካህኑ ዘካርያስን ሰይጣን ይከሰው ነበር። አዳፋ ጥምጥሙን እያሳየ ጋቢውን እያሳየ ማለት ነው።
አዎ።
እና ልክ እንደዚህ ያንን የሚያሳዩ ሰዎች አሉ። አዳፋውን ነገር የጎደለውን ነገር by the way ለምሳሌ ሰው ከእግዚአብሔር ጋር የሆነ ለምሳሌ እግዚአብሔር አሁን የእያንዳንዳችንን በደል ቢገልጥ ማን ሽንኩርት ሊገዛ ገበያ ይወጣል? ማንም እኮ ካለበት አይንቀሳቀስም። ማንም ሰው ግን እግዚአብሔር ለእኛ ከድኖልን ለእኛ ሸፍኖልን እኛ የሰዎችን ለመግለጥ ምንተጋ እሱ by the way በጣም በሽታ ነው። በነገራችን ላይ
አዎ በጣም።
እና plus ደግሞ ሰው አንቺ የሆንሽው መሆን ሲያቅተው ያው ወደ ታች ለመጎተት ከአንቺ እኩል ለማድረግ መጎተቱ አይቀርም።
አዎ፣ አይ ያው እንደዚህ አይነት ነገር ተጽዕኖ ስለማይፈጥርብኝ ያው ብዙ እንደውም ይገፈተረኛል፣ ወደፊት ለፊት እንዲሄድ ምናምን እንድሮጥ ያደርገኛል።
እንቅፋት እኮ ወደኋላ አይጥልም፣ ወደፊት እንጂ።
እውነት ነው፣ እውነት ነው።
እና የ game ሰዓትሽን ግን እንዳልሻማት ያለሽ።
Already አሁን በቃ ከዚህ በኋላ እጫወታለሁ።
አይ ነገሩ አንቺም እኮ
ነገር እንዳስተላልፍ
የነገ ሰዓትን ትሻምትሻል። አንቺም ያው
ሱቅ የሚከፈትበትን ሰዓት
No፣ አይ ያው የራሱ ሰው አለት ያለሽ ሱቅ።
እንደዛ ከሆነ መልካም።
አይ ሌላ ሌላ እንትን
መልካም፣ እንደዛ ከሆነ ደስ
እና ወንድሞቻችን እህቶቻችን እንግዲህ እግዚአብሔር ይርዳልን ከጨለማ ሀሳብ እንዲወጡ፣ ከክፉ አሰራር፣ ከክፉ የመናፍስት ዓለም ሀሳብ እንዲወጡ፣ እግዚአብሔርን የዘላለም ሀሳብ የዘላለም እቅድን እንዲያውቁ፣ ደግሞ like mystical theology ወዳላት ቤተክርስቲያን እንዲጨመሩ አይደል? ዝም ብሎ ይሄ በስጋዊ እውቀት ብቻ የሆነ ሳይሆን በመንፈሳዊ መረዳት ወዳለው ወደ mystical ወደሆነው እውቀት እንዲመጡ። By the way ሁሉም የስሜት ሕዋስ የሚሳተፍበት የአምልኮ ስርዓት ነው ያለው በኦርቶዶክስ ቤተክርስቲያን እና mysticism ነው theology ያችን፣ mystical ነው። Which means ዝም ተብሎ አንድ ሲደመር አንድ ተብሎ የሚሮጥ ሳይሆን mystical የሆነ ቴዎሎጂ ነው ያለን። Mystery እና secret ይለያያሉ አይደል? By the way mystery እና secret ይለያያሉ። Secret ለምሳሌ አሁን አንቺ ቤት ውስጥ ያለው ነገር እስካላሳይሽኝ ድረስ secret for me፣ ካሳየሽኝ ግን no አይደል እንትን secret መሆኑ ይቀራል ማለት ነው። Mystery ሲሆን ግን ሁልጊዜም እንትን ነው፣ mystery ነው። ለምሳሌ በጥምቀት የስላሴን ልጅነት እናገኛለን፣ ወይ ደግሞ በጥምቀት ከክርስቶስ ጋር ህብረት እናደርጋለን። ህብረት ስናደርግ ከስላሴ ስንወለድ እንዴት እንደምንወለድ አናውቀውም። ስላሴ ግን እንዴት እንደሚወልደን ያውቀዋል። So በአሜን የምንቀበለው እንጂ የሆነ ጊዜ ላይ እንደዚህ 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 አንድ ሲደመር አንድ ነው ምናምን ብለን የምናስረዳበት እንትን አይደለም አይደል? የምናስረዳው ቁጥር ሂሳብ አይደለም። ክርስትና እንደሱ ሊሆን አይችልም ማለት ነው። ለምሳሌ የእኛ ቤተሰቦች ሲወልዱን፣ ለምሳሌ ኑሐሚን እናትሽ ስትወልድሽ እንዴት እንደወለደችሽ ታውቃለች። አዋላጆች ዶክተሮች ያውቃሉ የነበረውን ሁኔታ ማለት ነው። ሊያወሩ ምናምን ይችላሉ። አንቺ ግን ልታወሪ ትችያለሽ? አትችይም።
አልችልም።
ስለዚህ አይ እኮ የነበረው ሁኔታ እንደው ጥሩ ነበር፣ ድግሱ እኮ ምናምን እኮ እልልታው እኮ ምናምን ብሎ ሊሉ የሚችሉት after all ቦታው ላይ ያሉ ሰዎች ናቸው። እናትሽ ናት። አንዳንድ ደግሞ አዋላጆች ዶክተሮች maybe ወይ ደግሞ ሌሎች በልማድም ቢሆን አዋላጆች ናቸው። በተመሳሳይ በክርስትና ውስጥ ለምሳሌ በጥምቀት የክርስቶስ አካል ወደ መሆን ስንጨመር፣ ከስላሴ ስንወለድ ካህናት አባቶች ያውቃሉ እንደተወለድን። By the way እንዴት እንደተወለድን አያውቁም፣ ግን ስንወለድ ያውቃሉ። ምክንያቱም በሚታየው አገልግሎት የማይታየውን ጸጋ ወይም ምስጢር እንደምንካፈል ይታመናል፣ እናምናለን፣ በእምነት ማለት ነው። ያም በእምነት እምነት በሚባል ትልቅ እንትን ማለት ነው። So በእምነት እንቀበላለን። ያንን እንዴት እንደተወለድን እኛ አናውቅም፣ እንደተወለድን ግን እናውቃለን። እንደተወለድን እናውቃለን። ስላሴም እንደወለደን ግን ያውቀናል። ካህናትም ግን እንዳዋለዱን ያውቁናል። በዚያ አገልግሎት በዚያ ስርዓት ውስጥ የነበረውን ግን የሚታየውን አገልግሎት ሲፈጸም ግን ካህናትም ያንን ያውቃሉ። እና በሚስጥር ለምሳሌ ብዙ አባቶች ጽሑፍ ላይ ምን ይላሉ? ህብስቱ ይላል። ለምሳሌ ቅዱስ ቁርባንን ህብስቱ እንደ ማንኛውም ህብስት ህብስት ነው። አዎ ነበረ። አዎ። ነገር ግን በምስጋናና በጸሎት ህብስቱ የክርስቶስ ስጋ ይሆናል። ደሙም ደግሞ ወይን ነበረ። ነገር ግን በጸሎትና በምስጋና ምን ይሆናል ይላሉ? የክርስቶስ ደም ይሆናል። ይሄንን በምን ተቀበሉት? በእምነት ተቀበሉት ይላሉ። So በእምነት በምስጋናና ጸሎት የሚለወጠውን በእምነት መነጽርነት mystery ብለን እንዳልነው በእምነት ያንን ምስጢር እንካፈላለን። ያን ምስጢር እግዚአብሔር እንኩ ብሎ የሰጠን ምስጢር በአሜን ነው የምንቀበለው። So እምነት የአሜን ውጤት ስለሆነ ማለት ነው አይደል? እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው አይደል የሚለው። So በእምነት የሚሆን mystical የሆነ ቴዎሎጂ ነው ያለን እንጂ እንትን አለ practical theology የሚሉት አለ የነሱ ብዙ፣ የኛ like mystical theology ነው more or less እግዚአብሔር ራሱን በገለጠልና በሚስጥራት በኩል ወደ እግዚአብሔር ማደግ ማለት ነው። Deification ወይ ደግሞ being like God ምንለው ማለት ነው። Theosis ምንለው። ትምህርት ውስጥ ልገባ ነው እንዴ ኑሐሚን?
አሜን። ቃለ ሕይወት ያሰማልን።
እሺ አሜን ብለናል። ጥሩ ጊዜ ነበር፣ እግዚአብሔር ይመስገን።
አዎ በጣም thank you፣ በጣም አመሰግናለሁ።
እኛም thank you ብለናል።
እሺ እደውላለሁ።
ቀላል።
እደውላለሁ እደውላለሁ።
መምህር ዮሐንስ እናመሰግናለን። በሲሳ እሺ።
Thank you፣ እግዚአብሔር ያክብርልኝ።
በኮፍያ ላይ ፈለግነት ያለሽ። እሺ መልካም ሌሊት ይሁንልሽ ኑሐሚንሻ።
ለሁላችን ለሁላችን ያዕቆብ ሌሊት ያድርግልን።
ሰላም ሁኑ ሰዎች፣ እናመሰግናለን። መመረቁን ግን አልተውሽማ?
አይ አልተውኩም አልተውኩም። አንዳንዴ
ያው እዚህ አልወቅስሽም ብዬ ነው እዚህ ህዝብ ፊት።
አይ አልተውኩም።
እሺ መልካም ሌሊት።
እኔ አይደለሁም አልሰራሁም። Okay አይደለሁም። በፊት እንደ አሮጊት ተመርቅ ነበር ለካ።
ኑሐሚን።
ዲያቆን።
ዴ ዴ ዴ ዴ አለሽ እንዴ አንቺ?
አዎ አለሁ።
ሰላም ነው። ኩራት ኩራት ብሎሻል። ይሄ መነጽር ቤት ኩራት እንደሱ አይነት ስሜት ሰጠሽ መሰለኝ፣ ጠፋሽ።
ኧረ እኔ ኧረ ሰሞኑን ትንሽ ነገር ነበረኝ፣ ለዛ ነው የጠፋው።
Okay፣ ሁሉ ሰላም አይደል? ደህና ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ስራ ጥሩ እየሄደ ነው። ቢዝነስ
በቪዲዮ
ምናሽኝ?
ምንም አይልም። አዎ እግዚአብሔር ይመስገን። በቪዲዮ አልገባውም እንጂ እኮ ነበርኩኝ። አዎ።
Okay። ለነገሩ ያው
ቪዲዮ ሳል
እኔም busy ሆናለሁ። በቃ የራሴን ቤት እየከፈትኩ ትምህርት ጀመርኩና እሱ busy ያደረገኝ።
ጠዋት አለው።
አዎ ጠዋት ጠዋት እንግዲህ ጠዋት በማ ባንቺ ነው ወይስ በማን ነው? በእናንተማ ወደ ምሽት ነው የሚሆነው።
እኔ ጠዋት በእናንተ ነው።
Oh no, no, no።
ንጋት አካባቢ
አይ እንዴ አንቺ
በእናንተ ምሽት።
እሱ እኮ የድሮ ነው ኑሐሚንዬ። አንቺ የት ጋር ነው የቆምሽው?
እኔ እንጃ።
መቼ ነው ማየት ያቆምሽው?
አላየሁም።
እኔን እ?
ኧረ አይደለም።
ተቀያየር እንዴ? አሜሪካ መጣሽ እንዴ?
ሰሞኑን አልገባም። አይ ሰሞኑን በትክክል አልገባም live እና አላየውም። ሰሞኑን ጠዋት ወይ ሌሊት። ኧረ ያየው ግን መስሎኝ ነበር። በቃ በእንቅልፍ ልቤ ነው።
አይ አይደለም፣ በእናንተ ወደ 11 ሰዓት ላይ ወደ ማምሻውን ሰርክ ላይ ማለት ነው። በእኛ ጠዋት ላይ ነው። አሁን ልክ ጾሙ ከገባ ጀምሮ ለ16 ቀን የጸሎት መርሃ ግብርና የትምህርት መርሃ ግብር እሱን arrange አድርጌ በቃ በዛ ሰዓት መረዳውን እየገባን ነው።
Okay፣ በቃ በዛ አሀ እኔ ከእንቅልፌ ስነቃ እያየው ነው ማለት ነው የዞረብኝ። በቃ ሁልጊዜ አለ እመጣለሁ። በቃ እንደዛ ከሆነ።
አዎ ነይ ነይ፣ አሪፍ ነው፣ ደስ ይለናል። ብዙ ሰው ይማራል። ውዳሴ ማርያም እናደርሳለን፣ ዳዊት መዝሙር እናነባለን።
ከዛ በኋላ ደግሞ አሁን መደዳውን 16ቱን ቀን ማርያም ነገረ ማርያም ላይ ነው የምንማረው። ምክንያቱም ማርያም ላይ የሚነሱ ጥያቄዎችን ጠቅላላ የምንመልስበት፣ ይህ ጾም ራሱ ለምን ይጾማል፣ መጽሐፍ ቅዱሳዊ እይታው፣ የአባቶች ትምህርት፣ ይሄን ጾም የኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ናት ወይስ ሁሉም ኦርቶዶክሳውያን በዓለም ያሉት ይጾማሉ፣ Oriental ኦችም Eastern ኦችም ይጾማሉ? ይህን ሁሉ እያሳየን ነው እና በእውቀት የሆነ ጾም እንዲሆን ለሰው በሚል ጠቅላላ ነገረ ማርያም ላይ የሚነሱትን ነገሮች cover እያደረግን ነው።
አይ ደስ ይላል። እመጣለሁ በቃ።
አዎ፣ መነጽር አድርገሽ ነይ።
እሺ።
16 ቀን የተለያየ መነጽር ያደረግሽ በዛው promotion ነው። አንቺ ምን ሆነሻል? አንድ ቀን የሆነ መነጽር፣ አንድ ቀን የሆነ መነጽር እያደረግሽ ነይ።
እሺ፣ እመጣለሁ እመጣለሁ።
Yeah፣ class እንዴት ነው? ጥሩ እየሄደልሽ ነው?
Class አሁን የለም፣ እንትን ነው thesis እየሰራው ነው።
Okay። አዎ፣ አይ አሪፍ። እኔ እኮ ቀን እተኛለሁ ስትይኝ እኮ ቅድም ያው በውስጤ አምቼሽ ነበረች ልጅ ተባረረች እንደ ያልኩ። Thesis እየሰራሽ ከሆነ
አይ ከጥቅምት በኋላ class የሚኖረው።
Okay። አይ በጣም ጥሩ። እንደ በፊቱ ቤትሽን እየከፈትሽ ትምህርት ምናምን አለ ወይስ?
አዎ፣ በቀደም እኮ እነ ቀሲስ ሲያስተምሩ ነበር። ቀሲስ እና ዲያቆን ሕዝቅያስ።
ኦ፣ ዲያቆን ሕዝቅያስ ናቸው እሳቸው እ
ጾሙ በሁለተኛው ጾሙ ገብቶ በሁለተኛው ቀን ለምን እንጾማለን፣ ምክንያቱ ምንድን ነው ምናምን ምናምን የሚሉትን ነገሮች እያስተማሩ ነበር።
አዎ አሪፍ። አይ በቃ እንትን ስትይ እንግዲህ ወይ ከጾሙ በኋላ እንገናኛለን። Hey ሙለር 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 እንዴት ነህ? ሙለርን ታውቂዋለሽ? ኑሐሚን፣ I'm sure ቲክቶክ ላይ ታውቂው ይሆናል። አሁን ቪዲዮን ገብተሽ ብታየው ሙለር ወንድማችን ነው እና follow አርጋት እሺ ሙሌ። ኑሐሚንዬ በጣም ድንቅ እህት፣ ወደ ኦርቶዶክሳዊ ቤተክርስቲያን ያው የተጨመረች እህታችን በቅርቡ፣ ወንድማችን ሙለር ደግሞ ወንድማችን ሙለር ነው እና follow አርጋት፣ follow አርጋት እና እያዳለጠኝ እኮ ልሄድና እመለሳለሁ እና follow አድርጋት። በጣም እየጎበዘ ያለ ወንድማችን ነው እና ወጣት ነው እና ወጣትነትን ከእግዚአብሔር ጋር ማሳለፍ አሁን ፈልጓል እና ስለዚህ እንዳንቺ ያሉ ወጣቶች እህቶች፣ ወንድሞች ያስፈልጉታል። አይመስልሽም? መነጽር ግን ትገዛለህ ሙሌ፣ ዝም ብሎ አይደለም። እንደኔ መስሏል። እኔ ጋር ምንም ነገር የለም። እሷ ጋር ግን መነጽር ቤት አላት። ስለዚህ መነጽር ገዝተክ ነው login የምታደርገው፣ subscribe የምታደርገው፣ ዝም ብሎ አይደለም። በር የሚከፈትልህ መነጽር ስትገዛ ነው። እና follow አድርጋት ኑሐሚንዬንም። Of course ያው የ game ትጫወቻለች ብዙ ጊዜ፣ የወንጌል ጊዜ የሚኖራታል፣ የትምህርት ጊዜ ያን የዛ ሰዓት መተህ ብቅ ብለህ እንማማራለን ማለት ነው። እሺ ሙሌ ሰምተኛል? ግን ባልሰማ
አረገኝ።
Follow አደረገሽ? Okay, perfect። አይ አሪፍ። እና ሁሉ መልካም በተረፈ አይደል ኑሐሚንዬ? ህይወት ጥሩ ነው።
እግዚአብሔር ይመስገን ጥሩ ነው በጣም።
ጾሙ እንዴት ነው?
ጾም ጥሩ ነው።
Okay አሪፍ። አዎ።
አይ by the way የዛሬ አመት ይህንን ጾም ጾሜው ነበር።
ኧረ እባክሽ ኧረ ታያቶች ነበራ።
ይሄኛው ጾም ቶሎ
Okay, yeah, በጣም አሪፍ። እስቲ next time ላይ ቤትሽን ትምህርት ስትከፍቺ፣ አሁን የትምህርት ሰዓት ስላልሆነ ትምህርት ሲኖር በደንብ አንቺን focus አድርገሽ የምትማሪበት time እንደፊቱ ካዘጋጀሽ ንገሪን። እኔ መጣና ብቅ ብለን ደግሞ ያው ከነገም እስከ ሙሉ 16ቱንም ቀን ደግሞ እንዳልኩሽ 11 ሰዓት ላይ በእናንተ በኢትዮጵያ ማለት ነው ማታ ሰርክ ከመሆኑ በፊት ማምሻውን ጉባኤ ስላለን እስካሁን የእመቤታችን ዘላለማዊ ድንግልና፣ ጌታን ከወለደች በኋላ ዘላለማዊ ድንግል እንደሆነች፣ ስትጸንሶም ድንግል እንደነበረች፣ ከወለደችም በኋላ በድንግልና እንደኖረች እሱን አየን።
የእመቤታችን ደግሞ አማላጅነት በመጽሐፍ ቅዱስ በአባቶች ትምህርት እነዚህን አየን። ዛሬም እሱን ነበረ ማጠቃለያ የሰጠ ነው። So እያንዳንዱ ላይ ማርያም ላይ የሚነሱ ጥያቄዎችን እሱን cover እናደርጋለን። ከዛ ደግሞ የእመቤታችን እረፍቷ እና ደግሞ በልጇ ፈቃድ መነሳቷ፣ በልጇ ፈቃድም ማረጓን ደግሞ ከአባቶች ትምህርት ከመጽሐፍ ቅዱስ እያደረግን ይሄ ጾም ራሱ በደንብ በጥንቷ ቤተክርስቲያን ይጾም ነበር ወይ የሚለውንም ሁሉ ያው cover እናደርጋለን። እንግዲህ ብቅ ይበሉ።
እሺ፣ እንመጣለን።
አይ መልካም። እሺ ነው። በተረፈ ሌላ አዲስ ነገር የለም አይደል? ለውጣ ነው የምትነግሪኝ ነገር ከሌለ፣ የምትጠይቂኝ ነገር ከሌለ።
አይ የለም፣ አዲስ ነገር አይ የለም።
እ? እንደዚህ አይነት ያስቀኛል። በቃ የለም ለማለት በቃ በጣም ዞሮ ዞሮ
አይ ድንገት የረሳሁት ነገር ካለ ብዬ እኮ ነው።
እ?
አይ የለም፣ ድንገት የረሳሁት ነገር ካለ ብዬ ከዛ ሳስበው የለም። በጸሎታችሁ አስቡ።
አይዞሽ፣ እግዚአብሔር ያስበን፣ እግዚአብሔር ያስበን፣ እኛንም አስቢን። እሺ ኑሐሚን በርቺ። እሺ የእኔ እናት።
እሺ ዲያቆን።
በይ እንግዲህ አትጥፊ። መልካም game፣ መልካም game ስላስቀኝ ነው፣ ይቅርታ። መልካም ምሽት፣ መልካም game።
አይ ሁለቱንም ሁለቱንም አሜን።
አይ ጥሩ። እሺ ኑሐሚን፣ እሺ። እዚህ ያላችሁ 137 ሰዎች ኑሐሚን መነጽር ቤት አለ please። አንቺ ግን አታስተዋውቂም እኮ፣ ችግሩ ይህ ነው። እኔ ስታስታውቂ አጋጥሞኝ ታስታውቂያለሽ ግን?
አይ ብዙም አላስታውቅ፣ እስኪ አስታውቃለሁ ከዚህ በኋላ።
ውይ ኑሐሚን ለምን በነፃ አትሰጪንም ታዲያ እ?
አይ ኧረ እየረሳሁት እኮ ነው። ከዚህ በኋላ ቆይ አስታውቃለሁ። የሆነ የሆነ ጊዜ እኮ እዚህ ጋር እየገባሁ ነው።
ሱቁንም ለበረከት ከከፈትሽ ንገሪንና እየመጣን ውሰድ በነፃ።
አይ ያው በነፃ በለው እኮ ዲያቆን።
ምኑን አውቄ በነፃ ነው አሉ። እኔ እኮ ምንም አውቀው ታሪክ የለም። ምን ልበል? ዋጋውን ነው በነፃ ነው የምትይው?
አዎ።
ኦ፣ ከየት ከየት ነው የምታስመጪው?
መነጽር ከጣሊያን እና ከቻይና።
አሮሮሮሮሮ አሪፍ። አይ በጣም ጥሩ። Ray-Ban ምናምን ምን ያህል ነው የምትሸጪው? አትናገሪ፣ ተይው፣ ችግር የለም። አዎ።
አይ የለም፣ እሱ brand የለም። እኛ
ነው እንዴ? ጉሲሲስ?
ያው እኛ ብዙ ሰው የሚፈልገው
ጉሲሲ ጉሲሲ የሚል ሰው አለ የማውቀው እና ጉሲሲ ይላል እ?
የሚታወቁ brand ኦችን ነው እኛ ጋር የሚፈለገው፣ ያ ሊዮስ ምናምን።
አዎ፣ ምን ምን brand ነው ያለው?
አረ ብዙ አይነት አለ። እኔ እኮ ብዙም አልሄድም እዛ፣ ቤት ነው የሚሄዱት እነሱ። እስኪ ግን ሊዮስ፣ ጉቺ ምናምን ግን አሉ በጣም ጽድት ጽድት ያሉ።
Okay። አይ በጣም ጥሩ። እዚህ ያላችሁ እንግዲህ ኢትዮጵያ ከንፈር ወዳጅ ካላችሁ፣ እጮኛ ካላችሁ ምናምን ግዙና ስጡ። እውነቴን ነው። ወንዶችም ሴቶችም ብትሆኑ አንደኛ ኑሐሚንም ማገዝ ነው በዛው፣ ሁለተኛ ደግሞ ለምትወዷቸው ሰዎች ፍቅራችሁን የሚገልጹበት ነው። እንደውም እንዳይታዩባችሁ በጥቁር መነጽር አይናቸው መሸፈን ነው። ጥሩ ነው እሱ። ስለዚህ እንደዛ ያደረጋችሁ አግዟት፣ okay፣ አበረታቷት። እናንተም ጓደኞቻችሁን አበረታቱ። Gift በመስጠት gift እየሰጣችሁ ግዙላቸው። እሺ፣ እንጂ ዝም ብሎ ኑሐሚንን ማድነቅ ብቻ አይደለም። ጎበዝ ኑሐሚን ምናምን ማለት ሳይሆን ስትሰራ ደግሞ የሚያበራየው በሬውን አፉን አትሰሩ ይላል መጽሐፍ ቅዱስ። ስለዚህ እናግዛት። አይመስላችሁም? አይመስላችሁም? እስቲ ይመስለናል በሉኝ አሉታ። At least ባታዙም እንኳን። አዎ ሙሽሪት በጣም ደህና ናት። አልጠየቀችኝም እኮ ኑሐሚን፣ አይገርማችሁም?
አይ እኔ ግን እግዚአብሔርን ቅድም አይ እኔ የኔ ነገር እኮ ቅድም ማርያምን ትዝ ብሎኝ ነበር። እንዴት ነች ግን ደህና ነች? እየተንከባከብካት ነው?
ኧረ ትገርሚያለሽ። ለወጣ ነው እያልኩ ስንቴ።
አይ እግዚአብሔርን አይደለም ትዝ ብሎኝ ነበረ፣ ግን እየተናገርክ ስለነበረ ቆይ ሲጨርስ ብዬ ከዛ ረሳሁት።
እሱ ጨርስማ ደህና ደሪ ብዬ ልወጣ ነበረ። እንደ ጨርሰን ነበር እኮ፣ እኔ እኮ ልወጣ ነበር።
አይ ጠይቀህ ነበር።
ማርያምን ትዝ ብሎኛል አይደለም እግዚአብሔርን ትዝ
ችግር የለውም። ኑሐሚን ደህና ናት፣ በጣም ደህና ናት፣ ደግ ናት፣ እግዚአብሔር ይመስገን። አስቸገርኳት እኔ ያው አገልግሎት እያበዛው ግን ያው ትደግፈኛለች መቼም።
አዎ፣ እሱማ ግን ያው ደሷም ጊዜ ያስፈልጋታል። ለእሷም ለእኛም ጊዜውን በደንብ እንከፋፈል እንጂ አይደል?
ምናሽኝ ሆና አንቺ ግን ምንም ምክር አትችይም በእውነት።
አይ ጊዜውን በትክክል አከፋፍል። ለእሷም ጊዜ ይሰጣት፣ ለእኛም ለእሷ በጣም እንዳታጓድልባት ጊዜ ለእኛ በጣም ሰጠ።
ለእሷ ግድ ነው። አይ ለእሷማ መጉደል የለበትም። ኧረ የት ልገባ? አሜሪካ ሀገር ለሴቶች ለሚስቶች ቅድሚያ ይሰጣል እና እኔ ነው ውጭ የሚያባሩኝ ውጭ የሚጥሉኝ። ስለዚህ የት ልገባ? ዞሮ መግቢያዬን ደግሞ ልክድ እና
እንደዛው ነው ወይስ like በጣም አሳምሯታል ወይስ እንደዛው ነች?
አሜሪካ ቆንጆ አድርጓታል እንዴ! በጣም አሜሪካ ምን ቆንጆ አድርጓ እልክልሻለሁ በውስጥ ፎቶ፣ ችግር የለውም። አደባባይ ካወጣሽ ግን እኔና አንቺ ተጣላን።
አይ አላወጣም።
እንደ መነጽር ቤትሽን ነው መጥቼ
Post ማድረግ አቁማለች እኮ አሁን። እኔ እኮ አያት ነበር ድሮ።
ኦ ታውቂያታለሽ እንዴ?
እንዴ አዎ፣ post ታደርግ ነበር በፊት።
አዎ አሁን አገባች። ያው እንግዲህ
እና በፊት
እዛ ገባሁ፣ አሁን እዛ ስለገባው ምን አፈሰች። ስለዚህ አሁን ከዚህ በኋላ ለማን post ታደርጋለች? እኔው ነኝ ያለሁት።
እሱማ ያው
እ?
አይ እሱማ አንተም አፈስክ እሷም አፈስክ።
ተፋፈሳችሁ። አዎ አይ አሪፍ ነው። ትዳር ጥሩ ነው፣ እግዚአብሔር ይመስገን። ትዳር ደስ ይላል። በተለይ የክርስቲያኖች ጋብቻ ደስ ይላል። To be honest ደግሞ ያው ጸሎትም ስላለው ከእግዚአብሔር ጋርም ስለሚኖር ተመስገን ነው። እንደ ዓለሙ አይደለም፣ እንደ ዓለሙ ጋብቻ አይደለም። እውነቱን በጣም የመንፈሳዊ ጋብቻ በጣም ጣዕም አለው። ኑሮ ራሱ ጣዕም አለው እና ሁሌም እግዚአብሔር ስለሚነግስ ፈተና መከራ ቢመጣም ግን ጥበብ ማስተዋል ደግሞ እግዚአብሔር ይሰጣል አብሮ። እና እኔ አግቡ ነው የምለው፣ አግቡ አግቡ ነው። አሚንዬ ዝም ብለሽ መነጽር አያዋጣም በእውነት መነጽር ስታደርጊው ምንም ብር እ
በረከታችሁ ይደርብን እንግዲህ።
አሀ እያላችሁ ሊያድር ሲል ዞር እያላችሁ አይደለማ። ሲያድር አሜን ብሎ አፈስ መቀበል ነው። በረከታችሁ ይደርብን ብላችሁ ከዛ ዞር ልትሉ ሲመጣ
እንሞክራለን እንግዲህ።
አዎ አይዞሽ እንግዲህ እግዚአብሔር ከፈቀደማ ወደ ቅዱስ ጋብቻ መሄድ ነው። ጨራሽና ትምህርትሽን በደንብ settle ስታደርጊ ይሄ መኪና ገዝቼ መቼም አትይም፣ እርግጠኛ ነኝ። መኪና ገዝቼ ቤት ሰርቼ አትይም አይደል? መንገድ ሰርቼ ትያለሽ እንዴ?
ኧረ ችግር የለም።
መንገድ ሰርቼ እሱ አሁን እንግዲህ ቤት ሰርቼ መኪና ገዝቼ ነበር። አሁን መንገድ ሰርቼም ትጨምራላችሁ እናንተ። መንገድ አሰርቼ ከመገናኛ እስከ ሜክሲኮ ያለውን አስፋልት አሰርቼ አስነጥፌ ነው የማገባው እንዳትይና አብሮ አብሮ ማደግ ነው።
እሺ እንግዲህ እናድጋለን ስንገናኝ።
አይ ጥሩ እየሰማችሁ ነው እንግዲህ ወንድሞቻችን፣ መነጽር ልገዙ ስትሄዱ መነጽር ብቻ ማገድ አይደለም፣ ሌላም ነገር ለመግዛት ሞክሩ። እሺ ካለቻችሁ ነው እሱም ከፈቀደች ነው አሚን እንደሆነች እኔ እነግራችኋለሁ። ዘዴውን follow አድርጉኝ፣ subscribe አድርጉኝ ቻናል ታያለሽ።
ኑሐሚንን የመጥበሻ አምስት መንገዶች ምናምን ብለህ።
አዎ አይ ጥሩ ትንሽ ላጫውትሽ ብዬ ነው እንግዲህ ኑሐሚን፣ በርቺ ግን እሺ፣ ቁም ነገሩ በርቺ በርቺ በርቺ፣ እግዚአብሔር ከአንቺ ጋር ይሁን። ደግሞ ጥሩ ወቅት ነው አሁን ጾም ወቅቱ ሰው ከእግዚአብሔር ጋር ደግሞ የምትነጋገሪበት ሰዓት አመቻች። ይሄው የቲክቶክ እንትን እያደከመሽ ከጸሎትም እንዳያስታጉልሽ
እሺ እሺ። አሁን ደህና
አይደለ? እግዚአብሔር ካልተጨመረበት ምንም ሁሉ እኮ ዋጋ የለውም።
አዎ በጣም።
እና ወጣትነትሽንም ከእግዚአብሔር ጋር ጊዜ መስጠት ደግሞ አሪፍ ነው። በርከክ ማለት ነው የመሰለ ነገር የለም።
አዎ፣ እውነት ነው።
እና አንቺ ደግሞ ረጅም ስለሆንሽ በርከክ ስትይ እግዚአብሔር ልጄ ብሎ ነው የሚሰማኝ። እንደሱ አድርጊ በቃ ኑሐሚንዬ፣ እግዚአብሔር ከአንቺ ጋር ይሁን፣ ከኔም ከአንቺ ጋር ይሁን። በርቺ የእኔ እናት።
እሺ።
እሺ፣ bye፣ ደህና ደሪ።
እሺ።
ኦ ለካ ደህና ደህና ምንድን ነው የሚባለው? አሁን አንቺ ደህና ደሪም አይመችም። ደህና
ደህና ደሪ ነው። ገና አልነጋም እኮ፣ ከሌሊቱ 8 ሰዓት ነው።
በቃ ደህና ቆመሽ ደሪ። መዝሙሬን ሰማሽው?
እንዴ? ያው እየከፈትኩት ነበር እኮ ነው።
ኧረ ተይ። እ
እየከፈትኩት ነበር በቀደም ሰሞኑን።
ስልጣኑ በትከሻው ነው የሚለው እንዴ ነው? ተወደድሽው? ቆንጆ መዝሙር ነው አይደል? ወንጌል ነው ያው ሙሉ መጽሐፍ ቅዱስ ነው።
አዎ፣ በጣም እግዚአብሔር አብዝቶ ጸጋውን ያብዛልን።
አሜን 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 ነው አሜን። በይ እንግዲህ በቃ አልያዝሽ። እኔ ስንት እየጠበቁሽ ነው። ሰው ቦታ ልልቀቅ እኔ። ሰላም ላንቺ ይሁን። እሺ ነው አሜን።
እሺ ዲያቆን፣ እግዚአብሔር
አሜን አሜን። አሜን።